ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። እንግዲህ በዚህ ዩቲዩብ ቻናል እስካሁን ድረስ አማርኛና እንግሊዝኛ ቋንቋ እየተማርን እንገኛለን። ለዛሬ ይዤላችሁ የመጣሁት ከባለፈው የቀጠለ የአማርኛ ፊደላት በእንግሊዝኛ እንዴት እንደሚወከሉ እነሱን እንለማመዳለን። ይሄም ለምን ይጠቅመናል? አማርኛ በእንግሊዝኛ ስንጽፍና እንግሊዝኛ እንዴት እንደሚነበብ ለእንግሊዝኛ ቋንቋ መግቢያ በጣም ወሳኝ ነገር ስለሆነ ለዛሬ እሱን ነው ይዤላችሁ የመጣሁት። እሺ፣ ባለፉት ቪዲዮዎች ከፊደል ሀ ጀምረን እስከ አ ድረስ ያሉትን ተምረን ነበር ለየብቻቸው። ዛሬ ደግሞ ፊደል አ፣ ከ እና ወ፣ ዘን እንማራለን። ፊደል አ፣ ከ፣ ከዛ ደግሞ ወ እና ዘ፣ እነዚህ አራቱ የአማርኛ ፊደሎች በእንግሊዘኛ እንዴት እንደሚወከሉ ከመጀመሪያው እስከ መጨረሻው እናያለን ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁ እንድትከታተሉኝ በትህትና ጠይቃለሁኝ። በቀጥታ ወደ ትምህርቱ እገባለሁ። እሺ፣ አሁን ከላይ አማርኛውን እንጽፋለን፣ ከስር እንግሊዘኛውን እንጽፋለን። አ ለማለት A እንጠቀማለን፣ እንግሊዘኛ A። ኡ ለማለት በእንግሊዘኛ U እንጠቀማለን። አ፣ ኡ። ኢ ለማለት ደግሞ የአማርኛው ፊደል ኢ፣ ፊደል E ን አሁንም በእንግሊዘኛ E ን እንጠቀማለን። በድምፅም አንድ አይነት ናቸው። አ አራተኛ ፊደል አ ለመጻፍ በእንግሊዘኛ A ን እንጽፋለን። ይሄኛውን አይታችሁት ከሆነ ከእንትን ጋር ይያያዛል፣ ይመሳሰላል። ይሄው አንደኛ ፊደልና አራተኛ ፊደል ሁለቱም አ አ ናቸው ማለት ነው። አው ስንቆጥር አምስተኛ ፊደል ኤ ለማለት E እንጠቀማለን። ይሄኛውም ደግሞ ከሶስተኛ ፊደል ጋር ይገናኛል። ሶስተኛው E እና አምስተኛው A በእንግሊዘኛ letter E ን ይወስዳሉ ማለት ነው። በጣም ጥሩ። እ ለማለት I ን እናስከትላለን። ኦ ለማለት የእንግሊዘኛ ፊደል O፣ letter O ን እናስገባለን ማለት ነው። በጣም ጥሩ። ፊደል አ ላይ በደንብ ማየት አለባችሁ። A አ፣ U ኡ፣ E ኢ፣ አ አ፣ A አ፣ E ኤ፣ I እ፣ O ኦ፣ እነዚህ ናቸው። እነዚህ በጣም ወሳኝ ናቸው። ምክንያቱም የአማርኛ እንግሊዘኛውን ስንጽፍ ስንለማመድ እነዚህ አናባቢ ናቸው። ባለፈም ነግራችኋለሁ። አምስት አናባቢዎች ነው ያለው በእንግሊዘኛ። ከ26ቱ የእንግሊዘኛ ፊደሎች አምስቱ አናባቢዎች ይባላሉ። A E I O፣ A E I O U፣ U አለች አምስተኛ። እነዚህ አምስቱ አናባቢዎች ናቸው እና ፊደላቱን ወደ ሰባት ስናረባ እነሱ ነው የምንጠቀመው ማለት ነው። እነዚህም በደንብ ለይታችሁ መያዝ አለባችሁ ከ26 ውስጥ ማለት ነው። ሌላ መያዝ አለባችሁ ብዬ ማስበው እኔ እያንዳንዱ የአማርኛ ፊደል በእንግሊዘኛ በማን እንደሚወከል። እሺ፣ ለምሳሌ ያህል የመጀመሪያ ፊደል አለ፣ ሁለተኛ ፊደል፣ ሶስተኛ ፊደል፣ አራተኛ ፊደል እያለ ይሄዳል አይደለ? እነሱ ለሁሉም ለ34ቱም የሚያስከትለው ነገር አንድ ነው። ከ ለማለት ለምሳሌ ቀጣይ እንየው። ከ ለማለት K E ነው፣ የሚያስከትለው ነገር አንድ ነው፣ E። በ ለማለትም B E ነው። ግን ዋናው መያዝ ያለባችሁ ከ ለማለት ፊደል K እንጠቀማለሁ። በ ለማለት እንግሊዘኛ ፊደል B እንጠቀማለሁ። አያችሁት? ሰ ለማለት S ን። ሌሎችም አሉ። ለምሳሌ ሁለት ሁለት የሚሆኑም አሉ። ፊደል ሸ፣ ፊደል ቸ፣ ፊደል ጨ፣ ኘ አይደለ? እነሱ ደግሞ አሁን ለምሳሌ ሸ ለማለት SH እንደሚወስድ የ34ቱንም የአማርኛ ፊደሎች በእንግሊዘኛ በማን ፊደል እንደሚወከሉ መጀመሪያ ትይዛላችሁ። ከዛስ ከ ለማለት KE አይደለ? ይኸው ከዚህ ማለት ነው። ከ ለማለት KE። እሺ እንቀጥል። ኩ ለማለት ሁለተኛ ፊደል ለማድረግ ማን ነው የሚከተለው? U ነው የሚከተለው። K U ይጨመርበታል ማለት ነው። K U ካልኩኝ ኩ አልኩ ማለት ነው። በጣም ጥሩ። ኪ ለማለት ደግሞ ሶስተኛ ፊደል ለማድረግ K I ን ይከተላል። K I ሶስተኛ ፊደል ለማድረግ ማለት ነው። አራተኛ ፊደል ለማድረግ ካ ለማድረግ K A እንጠቀማለን። A፣ K A ካ ይሆናል ማለት ነው። እሺ፣ ኬ ለማለት ደግሞ አሁንም K E፣ የአማርኛው ፊደል K አምስተኛ ፊደሉን ለመጻፍ በእንግሊዝኛ K E እንጠቀማለን። አሁን ስድስተኛ ጋር ደርሰናል። ክ ለማለት ደግሞ ክ ለማለት K ብቻውን እንጠቀማለን። ኮ ለማለት K O፣ K O እንጠቀማለን ማለት ነው። በጣም ቆንጆ። እዚህ ጋር እንዳያችሁት ለመጀመሪያ ፊደል ማን ያስከተልኩት? E ነው ያስከተልኩት። ለሁለተኛ ፊደል U፣ ለሶስተኛ ፊደል I፣ ለአራተኛ ፊደል A፣ ለአምስተኛ ፊደል አሁንም E ተደገመች እንደ አንደኛ ፊደሉ። ለስድስተኛ ፊደል ምንም የለውም ባዶ። ለሰባተኛ ፊደል O ን አስከተልን። ከዚህ በኋላ ለሁሉም ማለት ነው እንደዚህ ነው የሚሄደው። በቃ አሁን ከዚህ ቀጣይ ወና ዘንም ስናይ ለመጀመሪያ ፊደል E ን ማስከተል ነው፣ ለሁለተኛ ፊደል U እያለ እስከ ሰባት ይሄዳል። ስለዚህ E U I A E ባዶ O ብላችሁ ሰባቱን መያዝ አለባችሁ። ከዛ በኋላ በጣም ቀላል ነው የሚሆነው ማለት ነው። እሺ አሁን ወደ ቀጣዮቹ እንሂድ። ፊደል ወ ይላል። መጀመሪያ ማስታወስ ያለብኝ ፊደል ወ በማን ነው የሚወከለው? በእንግሊዝኛ ፊደል በማን ነው የሚወከለው? በፊደል W ይወከላል። ስለዚህ ፊደል ወ በ W፣ በእንግሊዝኛ letter W እንደሚወከል ማስታወስ በቂ ነው ማለት ነው። ከዛ በኋላ ለሁሉም የሚደገም ነገር አለ። አንደኛ ፊደል ለማድረግ ማንን ጨመርኩበት? W ላይ E ን ጨመርኩ። በጣም ቀላል። ው ለማለት ሁለተኛ ፊደል ማንን ጨመርኩኝ? W U፣ U ን ጨመርኩኝ። ይሄም በጣም ቀላል ነው። U ን ጨመርኩ። እሺ ዊ ለማለት W I፣ W I ዊ ይሆናል። ዋ ለማለት አራተኛ ፊደል W A ማስከተል ነው። ዌ ለማለት W E፣ ልክ እንደ መጀመሪያ ፊደሉ ጋር ይመሳሰላሉ። E ነው ሁለቱ የሚያስከትሉት። ው ለማለት እንደተለመደው W ን ብቻ እንጽፋለን። ምንም አናባቢ የለውም። ው አለቀ። ሰባተኛው ማን ነው? ዎ። ዎ ለማለት W O ይሆናል ማለት ነው። እሺ እንግዲህ ውድ ተማሪዎቼ እዚህ ጋር አንድ ነገር ማስታወስ ፈልጋለሁኝ። ዛሬ የምንማረው እንደምታውቁት እየተማርን ያለ ነው የአማርኛ ፊደላትን በእንግሊዘኛ እንዴት እንደሚጻፉ ነው። ነገር ግን የበፊቱ አማርኛ ትምህርታችን ላይ ይችና ይችን ብዙ ተማሪ ሲሸውዱ አያለሁኝና ሁለቱም በድምጽ እንደምታውቋቸው ው ው ናቸው። ይሄኛውም ው ነው፣ ይሄኛውም ው ነው በድምጽ። ቅርጻቸው ግን በጣም ይለያያል። ይችኛዋ ሁለተኛ ፊደሏ ከየት ነው ምልክቱ ያለው? አይታችሁ ከሆነ ከስር ነው ምልክቱ ያለው። እዚህ ጋር ከስር ነው ያለችው ቅጥያዋ ያለችው። ይሄኛው ደግሞ ወገቡ ላይ አያችሁት? ቅጥያው የተቀጠለበት ቦታ ይወስነዋል። ለምሳሌ የሆነ ተማሪ ስድስተኛ ፊደል ውን ጻፍልኝ ብለው ይችን ቢጽፍ ተሳስቷል ማለት ነው። በተለይ በእጃችን ስንጽፍ እንሳሳታለን። ይሄኛውን ለማለበም እወዳለሁ። ወደ ቀጣዩ ፊደል ነው የምንሄደው፣ ፊደል ዘ። አሁን እንግዲህ ምንድነው ማስታወስ ያለብኝ? ዘ ለማለት Z ነው የምንጠቀመው። ይሄን ነው ማስታወስ ያለባችሁ እናንተ መሸምደድ ያለባችሁ ይሄንን ነው። ከዛ በኋላ በጣም ቀላል ነው። ምክንያቱም ዘ ዙ ዚ ዛ ለማድረግ እንደ ወው ነው። ከላይ ያየሁኝ የወን መገልበጥ ነው። በጣም ቀላል ነው፣ ይለመዳል። ግን Z ን ማወቅ አለባችሁ ማለት ነው። ዘ የአማርኛ ፊደል ዘ በማን ነው የሚወከለው? በእንግሊዘኛ ፊደል Z። Z እንደውም የመጨረሻ ነው አይደለ? የእንግሊዘኛው 26ኛ ፊደል ነው። A B C D E F G H I J K L M N O P Q R S T U V W X Y Z ስንል 26ኛ ነው። የመጨረሻው የአማርኛ የእንግሊዘኛ ፊደል Z ነው። ዘ በዛ ይወከላል ማለት ነው። እሺ አሁን እንቀጥል ሁሉንም ማለት ነው። ዘ ለማለት እንደተለመደው E ነው የሚያስከትለው፣ Z E እንላለን። Z E እንላለን። ዙ ለማለት Z ው እንዳልነው U U ይከተላል ማለት ነው። ዚ ለማለት Z I እናስከትላለን። ዛ ለማለት A ነው የሚያስከትለው አራተኛ ፊደል፣ Z A ብለን እንጽፋለን። በጣም ጥሩ ጎበዞች። ዜ ለማለት ለምሳሌ ዜሮ ማለት ነው። Z E እንላለን። Z E። ዝ ለማለት ማንን ነው የምናስከትለው ቅጥያ? በጣም ጎበዞች። አናስከትልም ያለኝ ሰው አለ ሰምቻለሁ። ቅጥያ የለውም። ዞ ለማለት የመጨረሻውን Z O እንላለን ማለት ነው።
እሺ እንግዲህ ውድ ቤተሰቦቼ አንድ ሁለት እያልን የቪዲዮ መጨረሻ ላይ እየደረስን ነው። ለዛሬ ስንማማር የነበረው በአራት የአማርኛ ፊደላት እንዴት በእንግሊዝኛ ፊደል ABCD እንዴት እንደሚወከሉ ነበር ያየነው። ፊደል አ፣ ከ፣ ወ እና ዘ እነዚህን ነበር ያየነው። ይህ እነዚህን ከያዛችሁ በጣም ቀላል ነው። ለማስታወስ ያህል የአማርኛ ፊደል አ በእንግሊዝኛ ፊደል A ይወከላል። ፊደል ከ በ K ይወከላል። ፊደል ወ በ W ይወከላል። ፊደል ዘ በእንግሊዝኛ ፊደል Z ይወከላል። ይሄንን ያዙ ብያችኋለሁ። ሌላው ደግሞ በዛሬ የተማርነው ምንድን ነበረ? የመጀመሪያ ፊደል ከሆነ E ያስከትላሉ። የመጀመሪያ ፊደል ከሆነ E ያስከትላሉ። ሁለተኛ ፊደል ከሆኑ U ያስከትላሉ። ሶስተኛ I፣ አራተኛ A፣ አምስተኛ ልክ እንደ አንደኛው E ይደገማል። ስድስተኛ ጋር አናደርግም። ሰባተኛ ጋር O እናስከትላለን። ይሄንን ነበር ያዙ ያልኳችሁም የተማማርነው ይሄንን ነው። እኔ በጣም ደስተኛ ነበርኩኝ። እንግዲህ እነዚህን እየጻፋችሁ እንደምትለማመዱ ተስፋ አደርጋለሁኝ። እና ደግሞ የቴሌግራም group አስቀምጣለሁ description ላይ፣ እዛ ጋር የጻፋችኋቸውን ነገሮች ብትልኩልኝ እኔ አርሜ አስተካክዬ እልካለሁኝ። እንተጋገዛለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ በትዕግስት ታግሳችሁ እስከዚህ ስለተማራችሁ ስለተከታተላችሁኝ በጣም አመሰግናለሁኝ። መልካም ትምህርት፣ መልካም ቀን እላለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ቻው።